ማዕበሉ ገፍቶ አስወጥቶን ነው የተረፍነው። የተወሰነ የሞተ ነበረ እኔ በሄድኩበት ወቅት።
ማዕበሉን የተፋህ አንተ?
አዎ።
ይሄንን ፈተና አምስት ጊዜ?
አምስት ጊዜ፣ አዎ።
እኔ 6 ኪሎ ጋር ማርቆስ ጋር ተራ አስከብር ነበረ።
የመን ላይ ራስን ማጥፋት ነበር የኔ አማራጭ። አንደኛ ለምኖ መብላት ይሰለቻል። ለምኖ መብላት።
እኛ ሀገር ሄዱ ብዙ መንገዱንም የማይችሉት ራቡንም የሞቱም ሬሳም እያየን የሄድንበት እጅግ በጣም ብዙ ፈተና ያለበት ጉዞ ነበረ።
ታሞ የሞተ ሬሳ አያወጡልንም። ሳውዲ አረቢያ በዚህ አጋጣሚ በጣም ትልቅ ግፍ ኢትዮጵያ ላይ ሰርታለች።
ከእነሱ ጋር አብረን የሞትን መስሏቸው እዚሁ ላይ በጣም ሞተዋል ተብሎ በቃ ቤተሰብ ሀዘን ላይ ነበረ።
የላ የላ ሱራ የላ ፍጠን ምናምን ማለት ነው። የላ ሱራ ምናምን ሲል እኔ አላቅም እንደዚህ አይነት ነገር።
ከእኔ ግን በእድሜ ያነሱ ራሳቸውን ያጠፉ ነበር። በቅዳጅ በልብስ ቅዳጅ እያረጉ ራሳቸውን።
ማጋኖ ደውዬ ብር ማሳውለው።
ኦ፣ ብር አስመጡ ተባለ።
ብር አስመጡ ማለት ነው።
ምስር የሚመስል ነገር ይሰሩልናል። እሱን ይሰጡንና እርቦት ድስት የሚልሳል። መጨረሻ ላይ ቂጣ የምንበላው ቂጣ አተን ድስት እንልሳለን።
እኔ ይኸውልሽ ከተያዝኩኝ በእግሬ ላይ በመኪና ይሄዱብኛል። አይኔም በሃይላንድ ያወጡታል። ሃይላንድ ውሃ እንደዚህ ቀዳዳውን እንደዚህ አድርገውት እንዲህ ሲመቱሽ ይወጣል አይንሽ። እኔ ከተያዝኩኝ።
Plane ውስጥ እስከምንገባ ድረስ በድብደባ ነበር የምንገባው። ይህን ያህል ግፍ ተሰርቶብናል።
እንደገና ለግብረ ሰዶም ለወንድ አሳልፎ ይሰጡኛል።
ምን ሆነ ጸሎት እንኳን አያስነሳንም እንዴ ስንል እያለ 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 ለካ ራሱ አይምሮ
ኦ፣ ከቁጥጥር ውጭ ሆኖበታል።
እና በጣም መልካም ልጅ ነበርና አንድ በ plane ከወረድም በኋላ ሳይ በቃ እኔ ብሞት ይቀለኛል። በጣም መልካም ልጅ ነበር። ራሱን አያውቀውም። በቃ ራሱን ረስቶታል። እኔ አንድ ወዳጅ ነበረኝና ጠራሁት። እኔ ነኝ እኮ እያልኩት አያቀኝም። አጥንት የወጥቶ ማለት ነው። ይህን ያሉ 6 ወር ካለ ምግብ የቀጡን ነፍሳችንን ይዘን የመጣ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንዴት ናችሁ? ሁሉ ሰላም?
እግዚአብሔር ይመስገን።
እንኳን ለፋሲካ በዓል መዳረሻ በሰላም አደረሳችሁ።
እንኳን አብሮ አደረሰን።
ተዋወቁልኝ።
እሺ፣ እኔ ዮሐንስ አሰፋ እባላለሁ። በቅጽል ስሜ አቡዬ እባላለሁ።
አቡዬ።
እኔ ብርሃን መብራቱ እባላለሁ።
ቅጽል ስም የለህም?
ቅጽል ስም ፉሪ።
ማን?
ፉሪ።
እኔ ዮናስ ደጀኔ እባላለሁ።
ቅጽል ስምስ የለህም አንተ? እሺ፣ ምነው ሰሰቱብህ? ይሁን፣ መልካም ነው። በድጋሚ እንኳን ደህና መጣችሁ እላለሁኝ። ከህይወት ሰበዛችሁ ላይ ልታካፍሉን ለሌላው መማሪያ ሊሆን ይችላል ብላችሁ ስቱዲዮአችን ስለመጣችሁ ከልብ አመሰግናለሁ። በህይወት ውጣ ውረድ ውስጥ ባሳለፋችሁት እድሜ ብዙ አይታችኋል። ኑሮን ለማሸነፍ ባህር ተሻግራችሁ ለማቋረጥ ብዙ ውጣ ውረዶችን አይታችኋል። ከየቱ ነው የምትጀምሩት? እንኳን አገር ላይ ሆናችሁ በአገራችሁ በወገናችሁ መሀል ሆናችሁ ነበር ብላችሁም ለማውራት አበቃችሁ።
አሜን።
አሜን።
ከየትኛው ነው የምንጀምረው? እንግዲህ እንደሰማሁት ከሆነ ከአንዴም ሁለቴ፣ ከሁለቴም ሶስቴ፣ አረ አለፍ ሲል አራት አምስቴም በባህር ተሻግረው ለመጓዝ ብዙ ጥረት ያደረጉ ናቸው ተብያለሁ። እውነት ነው? እስቲ እንጀምረው። አንድ ላይ ነው የሄዳችሁ ሶስታችሁ? የአንድ ሰፈር ልጆች ናችሁ?
አንድ አካባቢ ልጆች ነን። በተለያየ ጊዜ ነው የሄድነው።
የሄዳችሁት?
አዎ።
አንተ መቼ ሄድክ?
እኔ ከ2006 ጀምሮ ነው መሄድ የጀመርኩት። አምስቴ ሄጃለሁኝ።
መሄድ የጀመርኩት እየሄድክ እየተመለስክ?
አዎ፣ እየሄድክ እየተያዝኩኝ እየተመለስኩኝ ነው። ድጋሚ እየተያዝኩኝ ከዚህ ወደዚህ መልሱኛል፣ ድጋሚ እሄዳለሁኝ። ከዛ እየቆየው ደግሞ እዛ ህገወጥ ስለሆነ በህገወጥ ስለምንሄድ ፍቃድ ስለሌለን ይይዙናል።
እስቲ እንዴት ነው አሁን እየሄድኩ እየተመለስኩ ሲባል መቼም አስፈሪ እንደሆነ መጀመሪያም ይታወቃል። እንደው እንዴትም ከተሻገርኩት በሚል ተስፋ ነው እንጂ።
አዎ፣ በጣም አስቸጋሪ ነው መንገዱ። በጣም ህይወትሽን ዋጋ ከፍለሽ የምትሄጂበት ነው። መስዋዕት አድርገሽ በጣም ነው የሚከብደው። መራብ አለ፣ መጠማት አለ፣ እስከ መሞትም ድረስ ነው። እኛ ሀገር ሄዱ ብዙ መንገዱንም የማይችሉት ራቡንም የሞቱም ሬሳም እያየን የሄድንበት እጅግ በጣም ብዙ ፈተና ያለበት ጉዞ ነበረ። ከሶማሌ ጀምሮ ሶስት ሀገር ነው አቋርጠን የምንሄደው። በጣም ይከብዳል። በጣም እጅግ በጣም እንዴት ብዬ እንደምገልጸው ለራሴ እኔ እንጂ አንድ ጊዜ ሳስታውሰው በቃ ያ ስሜት በጣም ነው እንትን የሚለኝ።
ምንድን ነው ገፊ ምክንያትህ ያ ከባድ የሆነውን መንገድ በህገወጥ ጉዞ ለመሄድ ገፊ ምክንያትህ ምንድን ነው?
ያው ምክንያቴ እኔ ቤተሰቦቼም አቅም የላቸውም። ጀመር እኛ ያደግነው ምንም ያለው እርዳታ ድርጅት ውስጥ ነው።
አድገን እዚህ የደረስነው። ካደገንም ቤተሰብም የሚረዳንም የለም፣ እናትም አባትም አጠገባችን የለም፣ በህይወትም የሉም። ይኸው ያንን ለማሸነፍ ከስር ደግሞ ታናናሽ ወንድሞቻችን አሉ፣ እህቶቻችን አሉ። እነሱም ኃላፊነት ስላለብን ታላቅ እንደመሆናችን መጠን ያንን ነገር በዛ ምክንያት ነው ልንሰደድ የቻልነው። እዛም እንግዲህ ያው አይሳካልንም፣ እየሄድን እንመለሳለን።
የት ደርሳችሁ ነው የምትመለሱት? ጉዞውስ እንዴት ነው? የት የትን አቋርጣችሁ ሄዳችሁ?
ጉዞ መጀመሪያ ሳውዲ አረቢያ ነው። ቀጥታ መዳረሻችን ከሶማሌ ነው የምንጀምረው። በመኪና ተጭነን ሶማሌ ድረስ እንሄዳለን። እዛ ሶማሌ ቦሳሶ የሚባል አካባቢ አለ ባህር፣ እሱን አቋርጠን የመን የምንገባው። ያው ባህሩም በጣም እጅግ 28 ሰዓት 36 ሰዓት ነው የሚፈጀው ባህር ላይ የምንቆየው። እንትኑ ማስተማመኛ አይደለም የምንጫንባት፣ ዶኒክ ትባላለች። 185 ሰው 285 ሰው የሚጭን ነው። ተጠቅጥቀን ነው በጣም በቃ የ26 ሰዓት ማለት በጣም ከባድ ነው ባህር ላይ እጅግ በጣም።
ከ2 ቀን በላይ፣ ከአንድ ቀን በላይ።
አዎ፣ ተገልብጦም የሞቱ ሰዎች አሉ። ያው እኛ እግዚአብሔር ቻንሳችን ነው፣ እግዚአብሔር አትርፎን ነው አሁንም እንዲህ ለማውራትም ተፈቅዶልን የምናወራው። ያንን ባህር እናቋርጣለን፣ የመን እንገባለን። የመን ከገባን በኋላ እጅግ በጣም የእግር ጉዞ አለ። ድንበር ድረስ እንደርስ ራጎ የሚባል አካባቢ አለ። የሳውዲ አረቢያና የየመን ድንበር ነው። እዛ እስክንደርስ 7 ቀን 8 ቀን በእግራችን ያለ ምግብ ያለ ውሃ እየለመንን መንገድ ላይ ያን ጉዞ እዛ እንደርሳለን። ከዛም ካለፈ ደግሞ ድንበር ላይ ከደረስን በኋላ ያለው ስቃይ በጣም ነው። መሞትም አለ፣ ድንበር ላይ ይተኮስብናል። ምን ይላል፣ የሞቱም አሉ የቀሩም አሉ። እድል ሆኖ ደግሞ እዛም ከገባን በኋላ እዛም ያለው ፈተና እጅግ በጣም ከባድ ነው። በቃ በሰቀቀን ነው የምንሰራው። 3 ቀን ሳምንትም ሰራን ከሰራን ቤትም ተሰብሮ የምንያዝበት አጋጣሚ አለ። መንገድ ላይም ስንወጣ አጋጣሚ ይዙናል፣ ድጋሚ ይመልሱናል። ድጋሚ ደግሞ ዞረን ነው የምንመለሰው። በጣም እጅግ በጣም ፈተና ያለው ጉዞ ነው። ያው
ይሄንን ፈተና አምስት ጊዜ?
አምስት ጊዜ ያው።
በጣም ከባድ ነው።
በጣም እጅግ በጣም ከባድ ነው።
ምናልባት በዚህ ሰዓት ይሄንን የሚያደምጡ እንደው አቋርጠን ብለው ከባህሩ ማዶ ያለውን የለመለመ መስክ ያማረ ሕይወት እንደርስበታለን ብለው ባህሩ ውስጥ ሰምጠው የሚቀሩ፣ በመንገድ ብዙ እንግልት የሚደርስባቸው እንዳሉ እናንተ ማሳያ ናችሁ። መቼም ሕይወታችሁ አልጠፋም እንጂ።
አዎ፣ እዚህማ ቤተሰብ እኛ በተሻገርንበት እኛ ሰላም አልፈን ስልክ እንኳን መደወያትን ቤተሰብ ጋር መሻገራችን አልነገርናቸውም ነበረ። ሞተዋል ተብሎ ሁላ እዚህ እንትን ተብሎ ነበር። ሞተዋል በቃ።
ለቅሶ ተቀምጠው ነበር።
ተቀምጠው ነበር። 185 ሰው ሞቶ እኛ ተሻግረናል። ግን በሳምንቱ ነበር እነዛ ሰዎች የሞቱት። ከነሱ ጋር አብረን የሞትን መስሏቸው እዚሁ ላይ በጣም ሞተዋል ተብሎ በቃ ቤተሰብ ሀዘን ላይ ነበረ። ከዛ በኋላ ነው ስልክ ደውለን ያረጋጋናቸውና እንትን ያለው።
በጣም ነው የሚገርመው። ተመሳሳይ ነበር ጉዟችሁ? እንዴት ነው?
አይ፣ እኔ አንደኛ ቀድሜያቸው ነው የሄድኩት ከነሱ። እኔ ቀድሜያቸው ነው የሄድኩት። እኔ 2004 ነው የሄድኩት። ከዚህ የተነሳሁት ታህሳስ 17 ቀን ነው። ታህሳስ 10 ህዳር 17 ተነስቼ፣ ከዚህ ህዳር 17 ተነስቼ ጥር 17 ቀን ነው እዛ የገባሁት። ጥር 18 ቀን ነው የገባሁት። አንድ ወር ከ29 ቀን ነው መንገዱ ራሱ የፈጀብኝ። እና አንደኛ ስነሳ ግንዛቤ
በህጋዊ መንገድ በ plane ቢሆን ግን የሰዓታት ጉዳይ
የ3 ሰዓት መንገድ ነው። እኔ ከዚህ ተነሳው ግንዛቤው የለንም ምን የለንም። ድሬዳዋ ሄድኩኝ። ስድስት ሆነን እንሄድ ነው። የፈረንሳይ ልጆች የ05 ልጆች አሉ። የ6 ኪሎ ልጆች ነን እኛ። ተነሳን ሄድን ድሬዳዋ። ከድሬዳዋ ተነሳን በጅቡቲ ነው የመጀመሪያው እንሄድ ነው። በጅቡቲ ስንሄድ ሀዩ ተጆራ የሚባል አለ፣ ባህሩ ያለበት ቦታ ማለት ነው። እዛ ጋር ልክ ዶኒክ እስኪመጣ፣ ዶኒክ ማለት እቺ መርከቧ ማለት ነው። እሷ እስክትመጣ 3 ቀን 4 ቀን አይጡ ራሱ ያስፈራል። እዚህ የኢትዮጵያ አይጥና የዛ ሀገር አይጥ በቃ ምን ብዬ እንደምልሽ አላውቅም። እውነት አሁን እሱን ስጠይቂው እኔ እያሰብኩት ነው እሱን እንዴት ምን አይነት ጨካኝ ብንሆን ነው። ግን ግዴታ ነው። እዚህ አሁን እኔ እናቴ ከሞተች 30 ዓመት ሆኗታል። አባቴ ከሞተው 21 ዓመት ሆኖታል። ቤታችን ውስጥ ስድስት ነን፣ አራት ወንድ ሁለት ሴት ነን። የመንግስት ሰራተኛ የለም። እኔ 6 ኪሎ ጋር ማርቆስ ጋር ተራ አስከብር ነበረ። በዛ ነበር ወንድሞቼን የማስተምረው። የመጨረሻው ወንድሜ የእነሱ ኩያ ነው። አብሮ በድርጅት እነሱ የተማሩበት ድርጅት ውስጥ ስንዴ፣ ዘይት፣ ሽምብራ፣ ጤፍ፣ ብርድ ልብስ ምናምን ይሰጣቸዋል። ናዝሬት ስኩል ትምህርት ቤት ፊት ለፊት ህብረት ቃለ ሕይወት የሚባል ድርጅት ነበረ። በዛ ነው ያደግነው። የኔ ወንድሞች ሁለት ወንድሞቼ ከዛ የሚደረግላቸው እርዳታ ለእኛም ለቤተሰብም ለሌሎቹም ማለት ነው ተርፎ በዛ ነው ህይወታችን ስንኖር። ግን እኔ ነፍስ ካወቅኩኝ በኋላ ወንድሞቼም የኔ አይነት ህይወት እንዳይኖራቸው ጥሩ ደረጃ ላይ እንዲደርሱ ግዴታ ተሰድጄ ነው አቧራ ማራገፍ ያለብኝ። ሲሄድ የስፖርት የምሰራበትን የስፖርት ዕቃ ሸጬ ነው የሄድኩት። ምንም ግንዛቤ የለኝም። ሰው መጥቶ እዚህ ጋር ሲመነዝር ታሪኩ ሲቀየርለት አቧራው ሲራገፍ ነው እንጂ እንደዚህ ነው እንደዚህ ነው፣ ምንም አይነት ግንዛቤ የለኝም።
መሀሉ አይነገርም ብለው የመሀሉ ስቃይን ማንም አልነገራችሁ።
በስመ አብ ወወልድ ወመንፈስ ቅዱስ። እዛ በቃ ምን ብለሽ ስም ማን ነው ተብዬ 6 ሰዓት ነው የፈጀብን። የመጀመሪያው በጅቡቲ ነው የሄድኩት። መርከቧ ላይ 6 ሰዓት ልክ ከመርከቡ ስንወርድ ይሄ ፊልም ላይ እንደምናየው ፊታቸውን እንዲጠቅልለው ክላሽ ይዘው ሸክሸክ يلا يلا። እኔ ቋንቋውን ለመጀመሪያ ጊዜ ነው የሰማሁት። يلا ማለት يلا يلا سرعة يلا ፍጠን ምናምን ማለት ነው። يلا سرعة ምናምን ሲል እኔ አላውቅም እንደዚህ አይነት ነገር። ያለ ምንድን ነው ስለው እሱ ያውቃል። ውጡ እያላችሁ ነው አለን። መኪናው ላይ ተቀባበለብን፣ ወጣን። ልክ እንደ አሸባሪ ተወድሮብን አልኩሽ። ሄድን ሄድን፣ ሳር ቤት ውስጥ አስገቡን። ከዛ ተኛን። ሌሊት ነው። ከዛ ሙስሊሞቹ ሰላት ሲያደርጉላ ግድግዳ ላይ እጃቸውን እንደዚህ እያደረጉ ነው። ነካ ብቻ በዛ ምናምን ምናምን አለፍ ነው። እዛ የመን እንደዛ ቆየንና እዛ ከየመን በኋላ ጠዋት ጠስላለ ደውል ማለት ነው ወደ ሀገር ነካ ማጋ ነው የምደውለው። እናት የለኝ አባት የለኝ ቤተሰቦቼ እንደነገርኩሽ ነው እህት ወንድሞቼ። ማጋ ነው ደውዬ ብር የማሳውለው።
ኦ ብር አስመጡ ተባለ።
ብር አስመጡ ማለት ነው። ለማን ነው ደውዬ እንደዚህ የምለው? እዛ ጋር እኔ በራሴ እንደ እብድ ሆንኩኝ። እዛ ጋር በቃ ቀጥታ እብድ ሆንኩኝ። ምግቡን ምናምን እዛ ጋር የሚያጨሱትን ሲጋራ ጫቱን ብትንትኑ ነው አወጣሁት። ከዛ እሺ ምናምን ምናምን هذا مجنون تعبان ምናምን አሉና እኔ እንዴት ተደረገ ወጥቼ እስከ ማጋድ ሂድ የት ማንን ማን ብዬ ከዛ አንድ ልጅ ወንደሰን የሚባል ልጅ እሱ አብሮኝ ተከትሎኝ ከእሱ ጋር ወጣን። እዛ የመን እየለመንን ከእንግዲህ ከአዲስ አበባ ከተነሳው ጀምሮ ሳውዲ አረቢያ ለመግባት 1 ወር ከ29 ቀን ፈጀብኝ። ገባው 2004 ላይ ጅዳ ገባው። ጅዳ ገብቼ ብሩ ሳይላክ በቃ እያመለጥኩኝ ሲያዝ እያመለጥኩኝ በሰሐራ በረሃ ከመኪና ላይ እየዘለልኩኝ የመጨረሻውን ራሱ ጅዳ ገብተን ጅዳ ገብቼ ከመኪና ላይ በመስኮት ዘልዬ አምልጬ ነው።
ብሩ ሳይላክ ማለት ነው።
ቢመቱኝ ቢገሉኝ ይሻለኛል ቆርጬ ማለት ነው። እኔ ይኸውልሽ ከተያዝኩኝ በእግሬ ላይ በመኪና ይሄዱብኛል። አይኔም በሃይላንድ ያወጡታል። ሃይላንድ ውሃ እንደዚህ ቀዳዳውን እንደዚህ አድርገውት እንዲህ ሲመቱሽ ይወጣል አይንሽ። እኔ ከተያዝኩኝ እንደገና ለግብረ ሰዶም ለወንድ አሳልፎ ይሰጡኛል። አሁን እኔ ምንድን ነው አማራጬ? አንድ ማምለጥ፣ ካላመለጥኩኝ የሁላ ነገር ከፊቴ መከራ ስላለ ብመታ ይሻለኛል፣ ብሞት ይሻለኛል። መኪና ለምን አይበላኝም? እግዚአብሔር ረዳኝ፣ አመለጥኩኝ። ጅዳ ገባው። ጅዳ ገብቼ ደግሞ ቋንቋ የለ ምን የለ። ከዚያ የሆነ ጥቁር ሱዳኔ ነው አየሁትና ሀበሻ ነህ ስለው لا ሱዳን ያለኝ። Where ሀበሻ አልኩት። تعال አለኝ ና ማለት ነው። የመን ቆይታዬም تعال እዛ አውቃታለሁ። ከእሱ ጋር ተያይዘን እየመጣን ሁለት ልጆች እንዲህ ሳያቸው ሸክላቸው ጥርት ስላለ እንትን አይመስሉሽም፣ ኢትዮጵያ አይመስሉሽም፣ ሱማሌ ምናምን ይመስሉ። በጣም ፊታቸው ጥርት ብሏል። ሀበሻ ናችሁ ስላቸው አዎ አይሉልኝም። አዎ የምትለው ቃል ነፍስ ዘራችልኝ።
አማርኛ መስማት።
አዎ አዎ የምትለው ቃል ነፍስ ዘራችልኝ። ከምሽዋር አምልጬ ነው ስልክ ተባበሩኝ ምናምን አልኳቸው። እሺ ና ምናምን ብለውኝ ይዞኝ ገቡ። አጋጣሚ አንደኛው ልጅ ባዶ እግሬን ነኝ ሲያየኝ ጫማ ልግዛልህ ብሎኝ ሄዶ ጫማ ገዝቶልኝ ምግብ مطعم ቤት ምናምን አሉ። مطعم ማለት ምግብ ቤት ማለት ነው በአረብኛ። مطعم ቤት دجاج ይሻላል فحم አሉ። فحم ማለት ቂጣዋ ናት የዶሮ፣ دجاج ማለት አርስቷ ናት። እኔ እህል ብቻ ይሆን አልኳቸው። 3 ቀን አልበላውም። ያንን አዘዙልኝ። እዛ በላ عصير ምናምን አሉ፣ ጁስ ምናምን እንደማለት ነው። عصير ምናምን ምናምን ታዘዘልኝ። እሱን በላውና አንደኛው ጫማ ሊገዛልኝ ወጥቶ አንደኛው አየኝ አየኝና ካንትሪ ሃውስ አካባቢ አውቃለሁ አይለኝም። ከነሩዝ እጄ ነው ወገቡን ያዝኩት። እዛው ጋር ነኝ አልኩት። በቃ እሱ ያቀኛል፣ እኔ አላውቀውም። እዛው በሩ ላይ ነኝ አልኩት።
እንዳትተወው እዛው ጋር
እዛው ጋር ነኝ አልኩት። ከዛ እኛ ጓደኛው ሲመጣ አውቀዋለሁ እኮ ምናምን እንደዚህ እንደዚህ ምናምን አለው። እኔ ያው ትንሽ እዛ አስቸጋሪ ስለነበርኩኝ ይታወቃለሁ። በዛ ምናምን ተባለልሽ። እግዚአብሔር ይስጣቸው ተባብረውኝ ባበሻ ምሽዋር የሰፈሪ ልጆች ጋር ልከውኝ ከእነሱ ጋር እንደቆየው ቤት ሰበራ ተጀመረ ተባለ። እማላቃቸው ሴቶች ጋር ምናምን እና ስታስቢው እንኳን እኔ እዚህ ሆኜ እኔ ቢጤ ሆኜ ብኖር ይሻላል ነው የሚያስብለው። እዚህ ሆኜ እዛ እንደገና ደግሞ ተይዤ መጣው። 13 ቀን ታስሬ ነው የመጣሁት። መንገድ ላይ ስለተያዝኩኝ 13 ቀን ታስሬ ተይዤ መጣሁ።
ከስንት ጊዜ በኋላ ወደዚህ መጣ? ስራ ሰርተህ ነበር እዛ?
ምንም እዛ እኔ ትንሽ እኔ ቆይቻለሁ። የመጀመሪያውን አንድ ወር አንድ አመት ከአንድ ወር ቆይቻለሁ። አንድ አመት ከአንድ ወር ቆየው መጣው። የኔ ወንድም የነሱ ኩያ ነው። ሚኒባስ ገዛውለት።
እዛ በሰራኸው?
እዛ በሰራሁት ሚኒባስ ገዝቼ ሚኒባሱን አጋጭቶት ኮርኩሞት ምን ብሎት 170,000 ብር ነው የተገዛው ሚኒባሱ። ስመጣ በጣም ተቃጥዬ ጨጓራዬ ነዶ። አስቢ እንግዲህ እኔ ቤተሰብ አቧራ አራግፋለሁ ታሪክ እቀይራለሁ ብዬ ነው። 70,000 ብር ተሸጠ እዚህ። ድጋሚ በሱ ተነስቼ ሁለተኛ ዙር በጅቡቲ፣ አሁን ቅድም ዮናስ ባለች በሱማሌ ማለት ነው። በሱማሌ እኔ 38 ሰዓት ነው ባህር ላይ የቆየሁት። 38 ሰዓት ልክ ናኩዳው እንዲህ ሊገለብጠን ሊዘረግፈን ብሎ መጨረሻ ላይ ልንወርድ ስንል 104 ሰው ነጫ ነው። አንድ ሰው በአይኔ በብረቱ ከጎኔ ቆሞ ሼህ ዑመር የሚባሉ የመርሳ ሰው አዲስ አበባ ነው የሚሉኝ። እኔ ብቻ ነኝ አዲስ አበባ ልጅ።
አዲስ አበባ አይኔ እያየ ባህሩ ይዟቸው ሲሄድ አይቻለሁ። አይኔ እያየ ሼህ ዑመር የሚባሉ ሰውዬ። ከዛ እኔ ደውዬ ለእሱ ላይ ነገርኩት፣ እንደዚህ ያልኩት። እንደገና ደግሞ እኔ እዛ ከቆየሁ በኋላ ቅድም እሱ ሲነግርሽ ወዲያው እሱ እነሱ እንዳለፉ ከውሃ እንደተሻገሩ መርከብ ተገለበጠ። ኢትዮጵያ ውስጥ በስፋት ይወራል። እናቱ ቤት እየመጡ አላስቀምጥ እኔ አላስቀምጥ፣ ያው ቅድም የነገርሽ ነገር እንደዚህ እንደዚህ እየተባለ ሲወራ እየሰሙ እና ለአንተ ነው የሚደውለው ንገረኝ። እኔም ድምፁ ጠፋብኝ። በምን እንደተሻገረ ግን እርግጠኛ ነኝ። እኔ ደላላ ጋር ደውዬ አጣርቼ ማለት ነው። ውሃውን በሰላም ተሻግሯል ተብያለሁ። እና ስቃይ ነው፣ በጣም ስቃይ ነው አልኩሽ። እንደው አይታሰብም። አሁን ሊሄዱ ያሰቡ አይደሉም፣ አይታሰብም። ኢትዮጵያ ውስጥ ምን እንደፈለገ ነገር እንደው የኔ ቢጤ ሆነሽ ብትይ ምን ችግር አለው? በምታውቂው ቋንቋ በምን ቋንቋስ?
አንተ ስንት ጊዜ ሄድክ በዚህ ሁኔታ?
እኔ ሶስቴ።
ሶስት ጊዜ።
ሶስቴ፣ በጅቡቲ አንዴ፣ በሶማሌ ሁለቴ።
በጣም ነው የሚገርመው። ወደ አንተ ልምጣ። መቼም ጓደኞቼ ሲያወሩ አንተ በሀሳብ የሄድክባቸውን እየቃኘሃቸው ነበረ አደለ?
በጣም።
በሀሳብ ይህንን ሁሉ አሳለፍኩ እያልክ ነበር።
በጣም በጣም።
እንዴት ነበር አነሳሰህ እዛ የነበረው ነገር?
አዎ፣ ስደት በጣም አስከፊ ነው። አንድ ሰው በህይወቱ ተስፋ ሲቆርጥ ራሱን ነው suicide የሚያደርገው፣ ራሱን ያጠፋል። እኔ ስደትን የምገልጸው ሁለተኛው አማራጭ ራስን ከመግደል እንደዚህ ስደት ላይ ለመሞት መሄድ ነው ብዬ የምገልጸው። ለምንድን እኔ የሄድኩት በኮሮናው ወቅት አካባቢ ነበር እና በቦሳሶ አድርገን ስንሄድ በኮሮና ጊዜ የየመን ድንበር እንዳይዟቸው አሻጋሪዎቹ ዳሩን ትተው መሀል ላይ ነበር የጣሉን። ማዕበሉ ገፍቶ አስወጥቶን ነው የተረፍነው። የተወሰነ የሞተ ነበረ እኔ በሄድኩበት ወቅት።
ማዕበሉን የተፋህ አንተ?
አዎ፣ ማዕበሉ ከድንጋይ ጋር እያጋጨ እዚህ ጋር ምልክት አለች። እንደውም በአፌ በአፍንጫዬ ውሃው ይገባል፣ ግን ግፊት ስለሚኖረው ውሃ ዳርቻ ስለሆነ ነው የተረፍኩት። እኔ የሞቱ ሴቶች ወንዶች አሉ፣ እኔ የነበርኩበት ዶኒክ ላይ ማለት ነው። የመን ላይ 6 ወር ነው የተንገላታሁት ሳውዲ ለመግባት። ኮሮና ወቅት ነው። አንድ መሪ በምትባል የየመን ከተማ ነበረች። ከዛ ኢትዮጵያውያኖችን አንድ አካባቢ ላይ ሰበሰቡን። ትልቅ መኪና ላይ ጭነው አማራጫቸው ብለው የያዙት ሀሩር የሆነ በረሃ ላይ መጣል ነበር። ያንን ነው ያደረጉት።
ሲመራቸው ይመለሳሉ ነው ወይስ ይሞታሉ?
No፣ እዛው እንድንሞት ነው የተደረገው። እና ጉልበት ያለው ሰው ትንሽ እኔም በፊት በስፖርት ምናምን ስለነበርኩኝ ትንሽ እንቅስቃሴ ጉልበት ያለው ሰው ተረፈ፣ ሌላው ህይወቱ ጠፋ። ያንን ሁኔታ ከየመን ወደ ኢትዮጵያ ሳውዲ ሳንገባ ለመመለስ ባህር ነው አሁንም ወደኋላ ያለው። ስለዚህ አማራጫችን ምንድን ነው? ወደፊት ሂደን ሳውዲ አረቢያ መግባት ነው። ሳውዲ አረቢያ ለመግባት 6 ወር ፈጀብኝ። በእግሬ 6 ወር ሙሉ ተመላልሼ ስያዝ ስመለስ ስያዝ ስመለስ እዛው ሲጥሉኝ ማለት ነው። በአራቴ ስድስቴ አካባቢ ሞክሬ በ6 ወር ውስጥ ሳውዲ አረቢያ
ምንድን ነው? ፈተና ነው? ፍተሻ ነው? ማለፊያ ኬላ ነው?
በኮሮና አማካኝነት ማንኛውም ኢትዮጵያዊ ወደ ጥግ ሀሩሩ አካባቢ ይጥሉሻል፣ አትገቢም።
ሀሩር ሲባል ምን ያህል የሙቀት መጠን ያለው?
እንደ ሳራ በረሃ ነው። እንደ ሳራ በረሃ ነው፣ አሸዋ ነው። እንደውም የፎቶ ማስረጃ ነበረኝ መሲ እና ይህን ሁኔታ አሳልፌ የሚገርምሽ ነገር አማራጩ የመን ላይ ራስን ማጥፋት ነበር የኔ አማራጭ። አንደኛ ለምኖ መብላት ይሰለቻል፣ ለምኖ መብላት። ሁለተኛ ራሴ ሌላ ሰው ነው የሆንኩት፣ ከሰውነት ተራ ውጪ እግሬ ፈነዳዳ ምን አለ። አማራጬ ራሴ ማጥፋት በቃ። በስተመጨረሻ ሳውዲ አረቢያ ድንበር አቋርጠን ስንገባ የተቀበለን መከራ ነው። ቀጥታ አንድ ወር እንኳን አልቆየሁም እስር ቤት ሳውዲ አረቢያ ገባሁ። ሳውዲ አረቢያ ውስጥ 6 ወር ወደ አገር ሳይልኩን አሁን በሚመጡት ዙር ነው የመጣሁት እኔና 6 ወር በአንድ አዳራሽ ውስጥ ከፍተኛ ቁጥር ያለው ኢትዮጵያዊ ነው የታሰረው። ግማሹ ይቆማል፣ ግማሹ ይተኛል።
የማህበራዊ ሚዲያ ላይ ላስኪት ሁሉ ተለብሶ ያየንባቸው።
አዎ፣ ታሞ የሞተ ሬሳ አይወጡልንም። ሳውዲ አረቢያ በዚህ አጋጣሚ በጣም ትልቅ ግፍ ኢትዮጵያ ላይ ሰርታለች።
ሬሳ 3 ቀን ሳይወጣልን ጠረን ሲጀምረው ነው መጥተው ወታደሮቹ የሚያወጡት። ጠረን ሲጀምረው አጠገብ ሬሳ አጠገብ ነው ምንተኛው፣ እንዲህ ተጣበን እንዲህ ተደራርበን ማለት ነው።
አጠገባችሁ የሞተ ሰው
በእድሜ ያነሱ እኔ ከመሄዴ በፊት ብዙ life ስላሳለፍኩ በ17 ዓመቴ ነው ከቤተሰብ የወጣሁት እና ብዙ መከራ ስላሳለፍኩ ብዙ ክፍለ ሀገር ስለተሰቃየሁ በተለያየ ስራ እንደምንም ተቋቋምኩት። ከእኔ ግን በእድሜ ያነሱ ራሳቸውን ያጠፉ ነበር። በቅዳጅ በልብስ ቅዳጅ እያረጉ ራሳቸውን። አሁን ከሳውዲ አረቢያ በዚህ ሰዓት ራሱ ከ4 ከ5 ከ7 ሬሳ ኢትዮጵያዊ ሬሳ ይገባል። በቂ ማስረጃ አለኝ። በዚህ ሁኔታ እንደምንም challenge አድርገን የተወሰነች አንዲት ሃይላንዷ ይሰጠናል፣ የሆነች ምግብ። የሚገርምሽ ነገር በብረት ድስት ምስር የሚመስል ነገር ይሰሩልናል። እሱን ይሰጡንና እርቦት ድስት የሚልሳል። መጨረሻ ላይ ቂጣ የምንበላው ቂጣ አተን ድስት እንልሳለን። ይህን መከራ 6 ወር ሙሉ ካሳለፍን በኋላ በባዶ እግራችን plane ውስጥ እስከምንገባ ድረስ በድብደባ ነበር የምንገባው። ይህን ያህል ግፍ ተሰርቶብናል እና ይህንን ግፍ እና መከራ እንዳይ ያደረገኝ ምክንያቱ የኢኮኖሚ ችግር ነው። ያ የኢኮኖሚ ችግር ከምን መጣ? በእርዳታ ድርጅት ነው ያደግነው። የቤቱ ምሰሶ የነበረው አባታችን በሕይወት የለም። እናታችን ቆሎ በመሸጥ ፒያሳ አካባቢ ምናምን ነው ያሳደገችን እና የእርዳታ የድርጅቱ አስተዳደግ አለ ምን አለ ስናድግ ለአቅመ አዳም ደርሰን ደግሞ ምንም አይነት መንገድ ስናጣ አማራጭ ራስን ከማጥፋት እንዲሞክሮ መጥፋት ብለን እንሄድ ነው። ሌላ ምንም አይነት
ስንት ሆናችሁን ሄዳችሁት?
አሁን አንድ ዶኒክ ላይ 100 ምናምን ሰው ነው የሚጫነው። ያው ኮሮና ጊዜም ስለሆነ ዳሩ ላይ ሳያወጣን ወደዚህ ሲጥለን ወደ 30 ምናምን ሰው ሞቷል። እኔ የነበርኩበት ዶኒክ ላይ እና በጣም ትልቅ መከራ ነው። መከራ በመከራ ነው የተደራረበብንና እግዚአብሔር ይመስገን በጤናም ሀገራችንን ንጹህ አየር እየወሰድን በጣም
ነበር ብሎ መናገሩ በራሱ ቀላል አይደለም። ምናልባት በደቂቃዎች ጊዜ ውስጥ እንዲህ ነበር ብላችሁ ወደኋላ መለስ ብላችሁ አውስታችሁት ሊሆን ይችላል።
በጣም
የመከራ ቀን አይመሽም እንዲሉ በረሃ ላይ የነበራችሁበት ረሃብ ቀን አይሰጥም፣ ሚላስ የሚቀመስ አታችሁ በማታውቁት ባዕድ ሀገር በማታውቁት ቋንቋ ምግብ የጠየቃችሁበት እጅግ በጣም ከባድ ጊዜያትን ነው ያሳለፋችሁት።
በጣም
ከእድሜያችሁ ላይ ብዙ እንደተወሰደ የመከራው ጊዜ ሲታሰብ ግን አሁንም በርትታችሁ ወደ ሀገር ተመልሳችሁ ካያችሁት በኋላ ይሄ አገር ላይ ምንም ሆኖ መኖር የሚለውንም ማነጻጸር ችላችኋል አይደለም?
በዚህ አጋጣሚ መስዬ ላቋርጥሽና እኔ በጣም ህሊኔ ውስጥ በጣም ሁሌም ስተኛም ስነሳ ህሊኔ ውስጥ የሚብላላ ነገር አለና ሳውዲ አረቢያ እስር ቤት ውስጥ በጣም በከፍተኛ ስቃይ ራቆታችንን በፓንት ነበር የምንታሰረውና ያንን challenge እንድናደርግ የሚያጸልይ ልጅ ነበር። የራያ ቆቦ ልጅ ነውና ከአይምሮዬ ስለማይጠፋ ነው በዚህ አጋጣሚና ይሰበስብና ያጸልይናል፣ ጸሎት ያደርግልናል፣ አይዟችሁ በርቱ፣ አዎ ብሎ ሁሌ ያጸልየናል።
እሱም ታሳሪ ነው አብሯችሁ ነው
ጠዋት እያስነሳ ማታ ላይ ያስጸልየናል። ምን ይለናል እና መጨረሻ ላይ ማጸልዮን ተወና ብቻውን ያወራል። እኛን የሚያጽናናና challenge እንድናደርግ የሚያደርግ ልጅ ነው እና አይምሮ ስላለ ነው እና ምን ሆነ ጸሎት እንኳን ያስነሳንም እንዴ ስንል እያለ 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 ለካ ራሱ አይምሮ
ከቁጥጥር ውጭ ሆኖበታል።
እና በጣም መልካም ልጅ ነበርና አንድ
እናንተን ቻሉ እያለ እሱ መቻል አቃተው።
አይምሮ መቆጣጠር ስላልቻለ በጣም ከመባሱ የተነሳ የሚጎርሰውን ያንጠባጥባል፣ ራዩ ላይ ይሸናል።
አንድ plane ላይ ጭነው ነው 6 ወር ካሰሩም በኋላ ያመጡን ወደዚህ። በ plane ከወረድም በኋላ ሳይ በቃ እኔ ብሞት ይቀለኛል። በጣም መልካም ልጅ ነበር። ራሱን አያውቀውም። በቃ ራሱን ረስቶታል። እና በጣም
እጅግ ከባድ ነው። የራስ ስቃይ የራስ መከራ አለ። የጎን የሀገር ልጅ የራስ ወገን በርታ ብሎ ሲያበረታ የነበረ መበርታት አቅቶት በእንዲህ አይነት የጤና ሁኔታ ውስጥ ሆኖ ማየት እጅግ በጣም ከባድ ነው። ከዛም ከእስር ቤት የደወሉልን ያገኘናቸው ሀሳባቸውን የተጋራናቸው ድምፅ ሁኑን ያሉ ሰዎች ነበሩ። በሳውዲ አረቢያ እስር ቤት እጅግ በጣም ዘግናኝ የሆነ ግፍ ይፈጸም እንደነበር እንግዲህ በተደጋጋሚ ተገልጿል። አንተ ቦታው ላይ ነበርክ። የዛ
በጣም
በእስር ቤቱ የነበረውን በህመም፣ በረሃብ፣ በበሽታ፣ በተባይ ብዙ ብዙ ነገር እና እንደው አሁንም ፈጣሪ ያስባቸው እነሱንም ለሀገር ያብቃቸው ነው የምንለው። ያንን ስላያችሁ የሀገርን መሬት ስትረግጡ ስሜታችሁ የተለየ ነበረ። ወደ ቤተሰብ ስትቀላቀል አልከበደህም? ምክንያቱም በከፍተኛ መከራና ችግር ውስጥ አሳልፈ እዚህ ስትቀላቀል።
አዎ፣ የሚገርምሽ ነገር መሲ፣ እኔ አሁን ቅርብ ጊዜ ነው የመጣሁት እና ስመጣ ሰው ያልፈኝ ነበር። ሰፈር ውስጥ ሰው ያልፈኛል ረስቶኝ ማለት ነው። እኔ አንድ ወዳጅ ነበረኝና ጠራሁት። እኔ ነኝ እኮ እያልኩት አያቀኝም። አጥንት የወጥቶ ማለት ነው። ይህን ያሉ 6 ወር ካለ ምግብ የቀጡን ነፍሳችንን ይዘን የመጣ ይህን ሁሉም ስደተኛ ያውቃል። እና ይህን ያህል ከዛ አይምሮዬን እንደው ለተወሰነ ቀናቶች አይምሮዬ ራሱ ሊበላሽ በቃ አይምሮዬ በቃ ቶሮች አንድ 15 ብር የለኝም። 15 ብር የባንክ book ኤ ላይ መላው ነገሬን የጣርኩትን ጥረት ነው ጥሬ ሄድኩት እና መተሽ ደካማን እናቴ በሕይወት አለች፣ ግን ደካማ ናት። ምን አማራጭ
ምን አለች እናትህ ስትመጣ ስታይህ? በነፍስ መምጣትህ ለእሷ ትልቅ ነገር ነው።
በጣም በጣም የእናቴ ሁኔታማ አይኗንም ያጣችው በእኔ ነው። አይኗን ስታለቅስ አሁን የማየት ችግር የመጣው በዚህ ምክንያት ነው እና ከፍተኛ ችግር ነው። በ plane ውስጥ ካለ ነው plane ኑ ከያዘው ሩብ percent ኡ የአእምሮ በሽተኛ ነው የወረደው፣ እኔ በወረድኩበት ጊዜ ማለት ነው። እኔ ብቻ በጣም ከፍተኛ ስቃይ ነው። እንደዚህ እንደ ቀልድ የሚታይ አይደለም። በጣም ከፍተኛ ስቃይ፣ ሬሳ አጠገባችን ያበደ ሰው እዚህ ጋር በቃ አብዶ እንደዚህ አይነት ሁኔታ ነበረ። ሳውዲ አረቢያ በጣም ከፍተኛ በደል ነው ያደረሰችብን።
በተለያየ ጊዜ በተለያየ ሁኔታ ኑሯችሁን ለማሸነፍ፣ የቤተሰባችሁን ሕይወት ለመቀየር፣ የተሻለ ነገር ለማየት ይሆናል ብላችሁ ባመናችሁበት ባህር አቋርጣችሁ ለመሄድ ሶስታችሁም በተለያየ ጊዜ ሄዳችኋል። አነሰም በዛም እንግዲህ አምስቴም አንዴም ሶስቴም ቢሆንም ስሜቱን፣ ህመሙን፣ ስቃዩን ተጋርታችሁታል። አሁን ሀገራችሁ ላይ አንድ ላይ ለመስራት ነገሮች ቢመቻቹላችሁ እዚህ ራሳችንን መለወጥ እንችላለን፣ እዛ ህይወታችንን አስይዘን በህይወታችን ተደራድረን ኑሮን ለማሸነፍ ብንሞክርም አልተሳካልንም። እዚህ ግን ከወገን መሀል በሀገራችን ላይ ሆነን ጉልበታችንን እውቀታችንን ተጠቅመን ሰው እንሁን ብላችሁ እንቅስቃሴ ጀምራችኋል። ምን ላይ ናችሁ? ምን እየሰራችሁ ነው? ይሄን የሚመለከት እናንተን አበርትቶ የተሻለ ቦታ ላይ ቢያደርስ ሌላውም የእናንተን ፈለግ ተከትሎ በሀገር ውስጥ መለወጥ እንደሚቻል ማሳያም ትሆናላችሁ፣ ለሌላውም አርአያ ምሳሌ ትሆናላችሁ ብዬ አስባለሁ። ማን ይናገር የነበረ እንደሚባለው ያያችሁትን ነው የሰማችሁትን አይደለም የነገራችሁን። ስለዚህ አሁን ከተመለሳችሁ በኋላ ስራ ለመጀመር ህይወትን እዚህ አንድ ብላችሁ ለመጀመር ምን እያደረጋችሁ ነው? ወይስ አሁንም ነገሮች ሲመቻቹ መውጣት ነው የምትፈልጉት?
አይ አሁን እንኳን ለመስራት እኛ መንግስት ቦታ አመቻችቶልናል። መንግስት የመስሪያ ቦታ 4 ኪሎ አካባቢ አራዳ ክፍለ ከተማ ከክፍለ ከተማው አጠገብ ብርሃን ኢትዮጵያ የሚባል አለ።
ብርሃን ኢትዮጵያ አስፋልት ዳር ላይ ከማደያው ፊት ለፊት 5 ካሬ ለሁለት፣ 5 ካሬ ለሁለት፣ ስድስት ነን። ቅድም እንደነገርኩሽ ሁለት ሴት አንድ አካል ጉዳተኛ አሉ ከኛ ጋር። ለስድስታችን ቦታ ሰጥቶናል። ያንን ቦታ በራሳችሁ ገንዘብ አሰርታችሁ አስፋልት ዳር ነው።
ቦታው ቆንጆ ቦታ ነው።
አስፋልት ዳር ነው።
ምን ለመስራት ነው ያሰባችሁት?
እዛች ቦታ ላይ ለንግድ ነው የተሰጠን። ስልጠናም ወስደናል። በንግድ በተለያየ ንግድ ማለት ነው። እዛ ያንን ቦታ ገንብተን ባልነው ጥገናም ሊሆን ይችላል። አሁን እሱ ሞባይል maintenance ነው ስለሰለጠነው ይጠገናል። እኔም ደግሞ በራሴ ሰለጠንኩት አለ በንግድ በሱ ነበር ያሰብነው። ግን
ኦ እዛች ቦታ ላይ 5 ካሬ ለሁለት በተሰጣችሁ ቦታ ላይ የየራሳችሁን ስራ ነው የምትሰሩት። አተረፍክ፣ ከሰርክ ኃላፊነቱን በግልህ ነው የምትወስደው።
ግን አሁን ቦታውን ለመስሪያ እንኳን
አቅም መስሪያው የለም።
መስሪያውን እንኳን ቦታውን ቦታ ባዶ ቦታ ነው የተሰጠን። ገደል ነገር አለው ከስሩ ማለት ነው። አስፋልት ዳር አለ አይደል? ወደ ፒያሳ መሄጃው ማለት ነው። ከሱ ስር ነው። ያንን በኮንክሪት አስሞልተን shed shed ማድረግ ነው ከኛ ማለት ነው። Partition partition ከፍለን የምንከፋፈለው ያንን እንኳን ለማድረግ ማስገንቢያውን ነው።
አዎ ማስገንቢያው ነው። ከዛ በኋላ ደግሞ ያ ከተገነባ በኋላ ወደ ስራ የምንገባበትን ትንሽ እንኳን መንቀሳቀሻ ያን ነገር እንትን ብለን ደግሞ ወደ ስራው ለመግባት ነው።
ምንድን ነው አንተ አሁን የምትሰራው? ምንድን ነው የሰለጠንከው?
እኔ አሁን ሰልጫ ነው፣ በሞባይልም ሰልጠኛለሁኝ። ያው ጥገናም ነው። ሞባይል ስንት ስቲ ብዙ የሚያስፈልግሽ ነገር አለ። ላፕቶፖች ምናምን ያስፈልጋሉ። ያንን መግዣም አቅምም የለንም። ያው ከተሰራም በኋላ አቅም ስለሌለን ነው። ያን እንኳን አሁን ማድረግ በቃ ከዚህ በኋላ ስደት የሚለውን ነገር ሰርዘን ለሌላውም ደግሞ ሞዴል ሆነን ሀገራችን ላይ ጠንክረን ሰርተን ራሳችንን የምንለውጥበትን ነገር ተመካክረን አንድ ሆነን እየሰራን እንገኛለን። እንግዲህ ከእግዚአብሔር ጋር ያንን ካገኘን እንለወጣለን ብለን እናስባለን።
እውነት ነው። ያንን መከራ ካያችሁ በኋላ በእርግጠኝነት እዚህ እንዴት ልትሰሩ እንደምትችሉ አስባለሁ። ጋን በጠጠር ይደገፋል እንደሚሉ ጥቂት ድጋፍ ቢደረግ ለእናንተ ትልቅ ደረጃ ላይ ልትደርሱ እንደምትችሉ ምንም ጥርጥር የለውም። ይህንንም የሚመለከት ተሳክቶላችሁ ተሻግራችሁ ቢሆን ለሌላው የምትተርፉ ነበራችሁ። ሌላ ሰው በፕሮግራም ብታዩ ቀድማችሁ እጃችሁን የምትዘረጉ እናንተ ነበራችሁ። ምክንያቱም በተለያየ አጋጣሚ ከሀገር የወጡ አሁን በተሻለ ሁኔታ ላይ የሚገኙ ኢትዮጵያውያን ናቸው ከተለያየ የዓለም ጥግ ላይ ለወገናቸው እየደረሱ ያሉትና እንግዲህ አንዳንዴ እህል ውሃ እንደሚባለው ስላልተሳካም ነው፣ ያለፈውን መመለስ አይቻልም። እዚህ ግን ተስፋ አድርጋችሁ ወገንን ብላችሁ እንደምትለወጡ ተስፋ አደርጋለሁ። የጋራ account ነው ያላችሁ ወይስ የስራ መስካችሁ ስለሚለያይ እያንዳንዳችሁ የሚያስፈልጋቸው?
አንድ ላይ ስለምንገነባ የጋራ ነው account ያለን፣ በጋራ ነው እንትን የምንለው። ስንገነባ አንድ ላይ ነው የምንገነባው፣ ግን በጋራ ነው። አሁን ማህበር ነው፣ ማህበር ስለሆነ የኛ የምንሰራው ነገር የተለያየ ይሁን እንጂ የምንገነባው አንድ ላይ ነው። በቃ ማህበር ነን። ንግድ ፍቃድ ምንም ስናወጣ እንደ ማህበር ነው የምናወጣው።
ስለዚህ የእናንተን ማህበር ቢደግፉ እናንተን ጠቅላላ ማገዝ ይችላሉ ነው። ከዛ በኋላ በተናጠል የሚያስፈልግ ነገር ካለ እንደየሙያ መስካችሁ የሚያስፈልግ ነገር ካለ ይሆናል ብዬ አስባለሁ። እንደ እግዚአብሔር ፍቃድ እንደው ይህንን ያሳለፋችሁትን ለትውልድም እንዲሻገር በጽሁፍ ራሱ ብታደርጉት የራሳችሁ ግን ለማስታወሻ ያልፋል። ነገ ትልቅ ደረጃ ትደርሳላችሁ። ያንን ግን ለማስታወሻ አድርጋችሁ ራሱ ብትከትቡት ትልቅ ነገር ነው ብዬ ነው የማስበው። ሁሉ መልካም ሆኖ ነገሮች ቦታ ይዘው ተስተካክለው ስራ ቦታችሁ መተን ይህንንም ነበር ብለን እንደምናወራው አስባለሁ እንደሚሳካላችሁ። ምክንያቱም የሞባይል ጥገናና መሰል ነገር ስራዎች ከሆኑ ይህንን የሚከታተልም ስራዎችንም እናንተ ጋር ይዞ መጥቶ በላባችሁ በጉልበታችሁ ሰርታችሁ እንድታገኙም ምክንያት ይሆናል ብዬ አምናለሁኝ። ማለት የምትፈልጉት ማስተላለፍ የምትፈልጉት ነገር ካለ እድል ልስጥ።
እንግዲህ ይህን አማራጭ ስለሰጠሽን በጣም እናመሰግናለን። መቼም አንድ ሰው ሲያቸግረው እንደዚህ አይወጣም። ያ ከባድ ጊዜ እንደኛውን እንደዚህ ቀርበን መጠየቅ ምንም የሀገራችንን ሕዝብ ነው የምንጠይቀው። እዛም ህይወታችንን ሰውተናል አይደለም እዚህ እና ለምታደርጉልን መልካም ነገር እናመሰግናለን እንላለን።
መስዬ፣ እኛ ያው ጓደኞቼ ተናግረውታል በብዛት። የእናንተ የምታደርጉት ነገር መልካም ነገር፣ የሚዲዮቻችሁን ተከታታይ ነን። የምትሰሩት እውነት በቃ ለሌላው የሚተርፍ ነው። እኛም ከምኑም ከምኑም በላይ ራሱ ከኛ ታሪክ ይማሩ የሚለውን ነገር ነው። ለመሄድ እንኳን ልቡ ያሰበ ሰው ካለ የስደትን አስከፊነት፣ አሁን በቀደም ያቀረብሻት እናት የመናገር ልጇን ልካ ምናምን እንደዚህ አይነት ነገር አስከፊነቱን ሞቱን አልቀበልም ያሉ
ሞቱን አልቀበል ከዛሬ ነገ ይመጣል ብላ ደጅ ደጅ የምታይ።
ስለዚህ ይሄን እንደዚህ አይነት ነገሩ የኛ እንዳልሽው ቢከተብም ብቻ ሳይሆን አስተማሪ ነው፣ አስተማሪነቱ ነው። ስለዚህ ከኛ ይማሩ። በቃ እኛ 38 ሰዓት ባህር ላይ መቀመጥ በጣም ከባድ ነው። እንደው ሊነሳ እንኳን ያሰበ ሰው ካለ አገሩ ላይ ሊስትሮም ቢሰራ ምንም ነገር ቢሰራ እንዳ ማን እንዳገር
ከተቻለ ህጋዊ መንገዱን መስመሩን ጠብቆ።
አዎ፣ ህጋዊ መንገዱን ብዙ የሚመከር አይደለም። በአጠቃላይ የአረብ ሀገር የሚመከር አይደለም። እንደው ከዚህ ሀገር ይሻላል ብለን ነው። እዛ የብር 10 ዳቦ ስለሚሸጥ ነው። ከኛ ሀገር difference እሱ ነው። በቃ አንድ ብር 10 ነው። የጥጋብ ሀገር ነው፣ የማይካዳቅ ነው። ልብስ ምን ምን ብትይ በጣም የጥጋብ ሀገር ነው። በቃ ሀገሩን ስታስቢ ሱስ ነው የሚሆንብሽ። መመላለሱ እንኳን ጎደለው እንዳይመስልሽ ሱስ ነው በቃ። እንግዲህ ስቃዩን ስታስቢ እኮ እግርሽ እንደው ብሞት ባነሳት ነው የምትይው። ልክ ከባህር እንደወረድሽ በታምር ድጋሚ የምትነሽ አይመስልሽም። እዚህ ስትመጪ ደግሞ ይናፍቅሻል ያኛው ሀገሩ። ሰው ስቃይ እንዴት ይናፍቀዋል?
ከልብ አመሰግናለሁ ስለመጣችሁ፣ ያሳለፋችሁትን ስላጫወታችሁን፣ ለሌላው ትምህርት ይሁናችሁ ስትሉ ከህይወት ሰበዛችሁ ላይ ስላካፈላችሁን ከልብ አመሰግናለሁ። አሁን በጀመራችሁት መንግስት ባደረገላችሁ ድጋፍ በሰጣችሁ ቦታ ላይ የግንባታውም ወጪ ተሟልቶ በስኬት እንዲህ ነበር ዛሬ እዚህ ላይ ደርሰናል እንደምትሉ በወገን ድጋፍ እንደምትቆሙ ተስፋ አደርጋለሁ። ያንን በቅርብ እናያለን ብዬ አስባለሁ። እግዚአብሔር ይርዳን።
አሜን።
በጣም አመሰግናለሁ።
እኛም እናመሰግናለን። እግዚአብሔር ይስጥልን።
አሜን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።